የሚፈጠሩ አለመግባባቶችን በሰላማዊ መንገድ በመፍታት ሂደት ውስጥ የኦሮሞ አባገዳዎች ምክር ቤት አባላት ከመንግስት ጋር እንዲሰሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ላይ ከኦሮሞ አባገዳ ምክር ቤት አባላት ጋር በጽህፈት ቤታቸው ተወያይተዋል። በኦሮሚያ ክልል የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት መንግስት የተለያዩ ተግባራት እየከናወነ እንደሚገኝም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለአባገዳዎቹ ገለጻ ማድረጋቸውን የጠቅላይ ሚኒስትሩ ልዩ አማካሪ አቶ እውነቱ ብላታ ተናግረዋል። የአባገዳ ምክር ቤት አባላትም ወጣቶች በአገሪቱ ሰላምና እድገት ጉዞ ላይ የሚጫወቱት ሚና አጠናክረው እንዲቀጥሉ የማስተማር ስራዎች መስራትም እንዳለባቸው ጠቅላይ ሚኒስትር ኃይለማርያም መናገራቸውን አቶ እውነቱ ገልጸዋል። በአገሪቱ የእድገትና የሰላም ጉዞ ማስቀጠል ሂደት ውስጥ አባገዳዎች የሚጠበቅባቸው ሚና ለመጫወትም ከመንግስት ጋር እንደሚሰሩ የምክር ቤቱ ሰብሳቢ አባገዳ በየነ ሰንበቱ ተናግረዋል። ዘገባውን ያደረሰን ሪፖርተራችን ሙባረክ መሐመድ ነው። በህብረተሰቡ ተሳትፎ የሚሰሩ የፍትህ ስራዎችን ማስፋት የተቀላጠፈ የፍትህ አሰጣጥ ስርዓት እንዲኖር እንደሚያግዝ የፍትህ ሚኒስቴር ገለጸ። በጅማ ሲካሄድ የነበረው 13ኛው የፌዴራልና የክልሎች የፍትህ የጋራ ምክክር መድረክ ተጠናቋል። ለጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዘገባ አማረ ተመስገን።
በሀገሪቱ የሚስተዋለውን የፍትህ አገልግሎት በተመለከተ በፌዴራልና በክልሎች የፍትህ አካላት መካከል በጅማ ከተማ ሲካሄድ የነበረው ምክክር ተጠናቋል። ከምክክር መድረኩም በኋላም ተወያዮቹ በጅማ ዞን የጎማ ወረዳ የፍትህ አሰጣጡና የልማት ስራዎችን ጎብኝተዋል። ወረዳዋ የተፈጥሮ የቡና መገኛ በመሆኗ በቡና ዙሪያ የተሰሩ ልማቶች የጎብኚዎችን ቀልብ ስቧል። ተሳታፊዎቹም በቡናው ገበያ ላይ የተሰማሩ ህገወጥ ደላሎችን ለመዋጋት በሚደረገው ጥረት ውስጥ ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባ ጠቁመዋል። በዚች ወረዳ ህብረተሰቡ የወረዳውን ፍትህ ጽሕፈት ቤት ቢሮም ገንብቶ ለመንግስት አስረክቧል። የተጠናከረ የተማሪዎች ፓርላማ የህዝብ ክንፍ በመሆን እያገለገለም ይገኛል በጎማ ወረዳ። ታዲያ እነዚህ መልካም ተሞክሮነት ያላቸው የጎማ ወረዳ እንቅስቃሴዎች ለሌሎች አካባቢዎች መስፋፋት እንዳለባቸው ነው ጎብኚዎቹ የሚናገሩት።
የፍትህ ጽሕፈት ቤትና ፍርድ ቤቶች አብዛኛው በተለይ እነዚህ ህግ ማስከበር ላይ የሚሰሩ ተቋማት ናቸው። እነዚህ ተቋማት ኃላፊነታቸውን በትክክል መወጣት የሚችሉት ህብረተሰቡ ከጎናቸው ሲሆን ነው። ይሄ እዚህ ያለ ህብረተሰብ ከመንግስት ጋር ሆኖ የነዚህ የፍትህ ተቋማትን የፍትህ ጽሕፈት ቤቱን ህንጻ መገንባት ማለት ህብረተሰቡ ለፍትህ ስርዓቱ መጠንከር የበኩሉን አስተዋጽኦ እየተወጣ ያለ መሆኑን ነው የተገነዘብኩት።
በፍትህ ዙሪያ ህብረተሰቡ ልክ በልማት እንቅስቃሴው እንዳደረገው የፍትህ ስርዓቱ እንዲጠናከር በተለያየ መልኩ ከደገፈ በጣም ውጤታማ የሆነ የፍትህ ስርዓት ይኖረናልና የዜጎች መብት በሚገባ የሚከበርበት ሁኔታ ይፈጠራል።
የፍትህ ሚኒስትሩ አቶ ጌታቸው አምባዬ በበኩላቸው ህዝብና መንግስት ተቀናጅተው በመስራታቸው የፍትህ አገልግሎቱ የተቀላጠፈ እንዲሆን ያደርገዋል ብለዋል።
በጎማ ወረዳ የወረዳው ፍትህ ጽሕፈት ቤትን በህብረተሰቡ ተሳትፎ ይህን የመሰለ ጽሕፈት ቤት መስራት በመቻሉ ከፍተኛ ደስታ ነው የተሰማ። በተለይም አሁን ከምንከተለው የለውጥ መሳሪያዎች እንቅስቃሴ አንጻር ለህብረተሰቡ transparent የሆነ አገልግሎት ለመስጠት የሚያስችል የግንባታ ስርዓትን የተከተለ ፍትህ ጽሕፈት ቤት በህዝብ ተሳትፎ ተገንብቶ በማየት ከፍተኛ ደስታ ነው የተሰማ። ይህ ብቻ አይደለም። የወረዳው ፍትህ ጽሕፈት ቤት የጎማ ወረዳ ተማሪዎች ፓርላማን አቋቁሞ ከተማሪዎች ፓርላማ ጋር እንደ ህዝብ ክንፍ ሆኖ እየሰራ መሆኑን ለሌሎችም አካባቢ በትምህርትነት መተላለፍ የሚችል በጎ ተሞክሮ እንደሆነ ማየት ይቻላል።
በደቡብ ክልል ከኤሌክትሪክ ኃይል አገልግሎት አሰጣጥ ጋር ለሚነሱ የመልካም አስተዳደር ችግሮች እልባት ለመስጠት የተለያዩ ስራዎች እየተሰሩ መሆኑ ተገለጸ። የክልሉ የኃይል አቅርቦትና አገልግሎት አሰጣጥ ማሻሻያ ፎረም የ3 ወራት እቅድ አፈጻጸም ተገምግሟል። በአገር አቀፍ ደረጃ የኃይል አቅርቦት ስርጭትና አገልግሎትን ለማሻሻል በርካታ ስራዎች እየተሰሩ ቢሆንም በዘርፉ የሚስተዋሉ የመልካም አስተዳደር ችግሮች ሙሉ በሙሉ ለመፍታት ተጨማሪ ጥረቶች እንደሚያስፈልጉም ተገልጿል። ከሚመለከታቸው ባለድርሻ አካላት ጋር መቀናጀትም በኃይል አቅርቦትና አገልግሎት አሰጣጥ ማሻሻያ ፎረም ተቋቁሞ የተለያዩ ስራዎች እየሰራ መሆኑም ተገልጿል። የክልሉ ምክትል ርዕሰ መስተዳድር አቶ መለስ አለሙ ፎረሙ በዋነኛነት የኃይል አቅርቦት ፍላጎትን ለማርካት የመልካም አስተዳደር ጥያቄዎችንም ምላሽ ለመስጠት በማለም ነው የተቋቋመው ብለዋል። በቀጣይ አገልግሎት አሰጣጡ የሚነሱ ችግሮችን መፍትሄ ለመስጠት ሁሉም አባል ቀጠናዎች ጠንካራ ስራ መስራት እንዳለባቸውም ተጠቁሟል። ዘገባውን ያደረሰን የደቡብ ሬዲዮና ቴሌቪዥን ድርጅት ነው። የዚካ ቫይረስን ጨምሮ ማንኛውም የህብረተሰብ ጤና ላይ የሚከሰት ወረርሽኝን ለመከላከል የሚያስችል የቅኝት ስርዓት ባለፉት 6 ዓመታት መዘርጋት መቻሉን የህብረተሰብ ጤና ኢንስቲትዩት ገለጸ። የዚካ ቫይረስ በኢትዮጵያ ባይከሰትም ሀገሪቱ በዘረጋችው የቅኝት ስርዓት የጥንቃቄ ስራዎች እየተሰሩ እንደሆነም ተነግሯል። የልቤ ማዘንጊያ ተጨማሪ አላት።
ከ70 ዓመታት በፊት በዩጋንዳ የዚካ ጫካ በሚኖሩ ዝንጀሮች ላይ ነው የዚካ ቫይረስ ለመጀመሪያ ጊዜ የተገኘው። ቫይረሱ ከዝንጀሮ ወደ ሰው መተላለፍ የጀመረው በትንኝ አማካኝነት ነው።
ይሄ ቫይረስ ከመጀመሪያ ከእንስሳት ወደ ሰው እንደተላለፈ ነው የሚጠረጠረው። Aedes aegypti በሚባሉ የትንኝ ዝርያዎች ከሰው ወደ ሰው የሚተላለፍበት ሁኔታ ነው ያለው ማለት ነው። አሁን
የዚካ ቫይረስ አስተላላፊ ትንኝ ሞቃታማ በሆኑ የዓለም አካባቢዎች በስፋት ትገኛለች።
በምድር ወገብ አካባቢ ባሉ ሀገሮች፣ tropical countries በሚባሉ አካባቢዎች ቫይረሱም አለ፣ ትንኟም አለች። ምናልባትም ህብረተሰቡ ስለዚህ ቫይረስ የራሱ የመከላከል አቅም ሳያዳብርም አይቀርም።
በዚካ ቫይረስ የተጠቃ ሰው ቀለል ያለ ትኩሳት፣ የሰውነት ቁርጥማት፣ ብርድ ብርድ የማለት ስሜቶችን ያሳያል። ይህም በቫይረሱ የተያዘ ግለሰብን በቀላሉ ለመለየት አዳጋች ያደርገዋል። የዚካ ቫይረስ ህመም በጥቂት ቀናት ሕክምና በቀላሉ መዳን የሚችል መሆኑን የሕክምና ባለሙያዎች ያስረዳሉ። ቫይረሱ በሰዎች ላይ የሚያደርሰውን ጉዳት ከሚወለዱ ህጻናት ራስ ቅል አለመዳበር ጋርም ያያይዙታል።
ባለፉት 2ና 3 ዓመታት ውስጥ በዓለም አቀፍ ደረጃ በጣም የጨመሩበት ሁኔታ ነው ያለው። ከዚህ ከ globalization ጋር፣ የአየር ጠባይ ጋር ተያይዞ ቁጥራቸው የጨመረበትና area የሚኖሩበት የሚራቡበት አካባቢም በጣም ከዛው ጋር ተያይዞ እየሰፋ የመጣበት ሁኔታ ነው ያለው። የሚወለዱ ህጻናቶች ጭንቅላታቸው በደንብ እድገቱን ሳይጨርስ የሚወለዱበት ሁኔታ ሊኖር ስለሚችል ከፍተኛ ችግሩ ይሄ ነው።
እስካሁን ኢትዮጵያ በቫይረሱ ባትጠቃም የዓለም የጤና ድርጅት ትኩረት የሰጠው የዚካ ቫይረስ ሊከሰት ቢችል መከላከልን መሰረት ባደረገ አቅጣጫ እየሰራች መሆኑን ዶክተር ዳዲ ይናገራሉ።
በዓለም ጤና ድርጅት የሚቀመጡትን አቅጣጫ ተከትለን ነው የምንሰራው። ትንኞችን መከላከል በአጠቃላይ ለወባም የምናደርገውን፣ ለ dengue fever የምናደርገውን፣ ለ yellow fever የምናደርገውን አይነት የትንኝ መከላከል ስራ መስራት የሚለው ላይ ነው ትኩረት የምናደርገው። ይሄ በሽታ ቢከሰት ይህን በሽታ የመመርመር አቅማችን እያሳደግን ያለ ነው። ይሄንን በኢንስቲትዩታችን ስራውን ጀምረናል፣ የማሳደጉን ስራ ጀምረናል ማለት ነው።
ለዚካ ቫይረስ ብቻ ሳይሆን ማንኛውም በህብረተሰብ ጤና ላይ ጉዳት ሊያደርሱ የሚችሉ በሽታዎችን ለመለየት እስከ ቀበሌ ድረስ የቅኝት ስርዓት የዘረጋንበት ሁኔታ ነው ያለው። በተለይ ደግሞ ላለፉት 5ና 6 ዓመታት በጣም የተጠናከረ ማንኛውንም የህብረተሰብ ጤና አደጋዎችን ሊለይ የሚችል ቅኝት ዘርግተናል።
የዚካ ቫይረስ ባለፉት ጥቂት ወራት በላቲን አሜሪካና በካሪቢያን ደሴት ሀገራት በስፋት መከሰቱ የሚታወስ ነው።
ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ስትራቴጂን ለማስፈጸም ተግባራዊ ሲደረግ የነበረው ፕሮጀክት ውጤታማ መሆኑ ተገለጸ። ፕሮጀክቱ ለሙከራ ተግባራዊ የተደረገባቸው ክልሎችና የከተማ መስተዳድሮች ተወካዮች በተገኙበት የፕሮጀክቱን መጠናቀቅ በማስመልከት በደብረ ብርሃን አፈጻጸሙ ተገምግሟል። የፈጣን ትግበራ ኢንቨስትመንት የተሰኘው ፕሮጀክት ከተሞችን ጽዱ፣ ውበትና አረንጓዴ ለማድረግ የሚያስችል ነው። የከተሞቹ ደረቅ ቆሻሻ አያያዝና አወጋገድ፣ የአረንጓዴ ልማት አተገባበርና የበጀት አጠቃቀም በፕሮጀክቱ አፈጻጸም የተገመገሙ ዋና ዋና ጉዳዮች ናቸው። ፕሮጀክቱ ተግባራዊ በተደረገባቸው ከተሞች የደረቅ ቆሻሻ አያያዝና አወጋገድ ዘመናዊነትን እንዲላበሱ መደረጉን፣ ከተሞች አረንጓዴ እንዲሆኑ በተሰራው ስራ ለውጦች መመዝገብ መጀመራቸውም ተገልጿል። ፕሮጀክቱን ለከተሞቹ ተግባራዊ ለማድረግ 1.5 ሚሊዮን ዶላር የተመደበ ሲሆን በጀቱም ለታለመለት ዓላማ መዋል መቻሉን በከተማ ልማትና ቤቶች ሚኒስቴር የከተሞች ፕላን ጽዳትና ውበት ዘርፍ ምክትል ኃላፊ ወይዘሮ ሩቅያ ሰይድ ተናግረዋል። የከተሞች ተወካዮች በኩላቸው ፕሮጀክቱ ቢጠናቀቅም ስራውን የመደበኛ ስራቸው አካል በማድረግ በተጠናከረ ሁኔታ እንደሚያስቀጥሉ ገልጸዋል። ሪፖርተራችን ብሩክ ተስፋዬ እንደዘገበው። ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ የሚደረገው የህዝብ ድጋፍ ተጠናክሮ መቀጠሉ ተገለጸ። የታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት የህዝብ ግንኙነት ዘርፍ ሚዲያና ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም እንዳሉት ለግድቡ ግንባታ በቅርቡ የተዘጋጀው ሎተሪ ከ10 መቶ በላይ ተሽጧል። ዋንጫውም ህዝቡን በከፍተኛ ደረጃ በማነቃቃት እስካሁን ከ650 ሚሊዮን ብር በላይ ገቢ ማስገኘቱን ተናግረዋል። ህዝቡ ቦንድ በመግዛት የሚያደርገው ድጋፍ ከገቢ ማስገኛነቱ ባሻገር የህብረተሰቡን የቁጠባ ባህል ከ500 ወደ 2200 አሳድጎታል ተብሏል። በአሁኑ ጊዜ የግድቡ ግንባታ ከ50 መቶ በላይ የደረሰ ሲሆን ግንባታው የተጀመረበት አምስተኛ ዓመትም ታላቁ የኢትዮጵያ ህዳሴ ግድባችን የማንነታችን አሻራ ያረፈበት የህዳሴያችን ብርሃን ነው በሚል መሪ ሀሳብ ይከበራል። የዘገበው የኢትዮጵያ ዜና አገልግሎት ነው። በምስራቅ ሸዋ ዞን ድርቅ በተከሰተባቸው 6 ወረዳዎች ተላላፊ በሽታ እንዳይከሰት አስቀድሞ የመከላከል ስራ እየተሰራ መሆኑን የዞኑ ጤና መምሪያ ገለጸ። የጽህፈት ቤቱ ኃላፊ አቶ ተሾመ ሁንዴ እንደገለጹት ተላላፊ የሆኑትን ኩፍኝ፣ ወባ፣ ማጅራት ገትር፣ ተቅማጥና ሌሎች ተያያዥ በሽታዎችን ቀድሞ የመከላከል ስራ እየተካሄደ ነው። በተለይ ድርቁን ተከትሎ በሽታዎች በወረርሽኝ መልክ እንዳይቀሰቀሱ ለመከላከልና ከተከሰቱ ፈጥኖ ለመቆጣጠር እንዲቻል ከ1.9 ሚሊዮን ብር በላይ በጀት ተመድቦ የመድኃኒትና የሕክምና መርጃ ቁሳቁስ ግዢ መፈጸሙን አስታውሰዋል። በወረዳዎቹ የኩፍኝና የማጅራት ገትር በሽታዎችን አስቀድሞ ለመከላከል በየደረጃው ለሚገኙ ከ227 ሺህ በላይ ህጻናት ክትባት መሰጠቱንም አመልክተዋል። እንዲሁም ወባ በወረርሽኝ መልክ እንዳይከሰት ከ630 ሺህ በላይ የአልጋ አጎበር ተሰራጭቷል። ከ159 ሺህ በሚበልጡ መኖሪያ ቤቶች ላይ የጸረ ወባ ኬሚካል ርጭት ተካሂዷል። እድሜያቸው ከ5 ዓመት በታች ለሆኑ ከ226 ሺህ በላይ ህጻናትና ለ39 ሺህ እናቶች የአልሚ ምግብ መሰጠቱን ገልጸው ለከፍተኛ የምግብ እጥረት ለተጋለጡ ከ3 ሺህ ህጻናትና እናቶች ልዩ እንክብካቤ እየተደረገ መሆኑን አቶ ተሾመ አስረድተዋል። ዘገባው የኢዜአ ነው። በኦሮሚያ ክልል የኢሉ አባቦራ ዞን በኢትዮጵያ ከፍተኛ የደን ሀብት በሚገኝባቸው አካባቢዎች አንዱ ነው። በደን ሀብቱ ላይ የሚደርሰውን ጭፍጨፋ ለማስቆም ህብረተሰቡን ያሳተፈ የደን ሀብት አስተዳደር ተግባራዊ እየተደረገ መሆኑንም የዞኑ አስተዳደር አስታውቋል። በደን እንክብካቤ ላይ የተሰማሩ ማህበራት በበኩላቸው በስራው በመሳተፋቸው ተጠቃሚነታቸው እያደገ መምጣቱን ገልጸዋል። አህመድ ኢብራሂም ተጨማሪ ዘገባ አለው።
የቡርቃ ሶር የደን ተንከባካቢ ማህበር በኦሮሚያ ክልል ኢሉ አባቦራ ዞን በቾ ወረዳ ከ2 ዓመት በፊት ነው የተቋቋመው። በአሁኑ ወቅትም 113 አባላት ያሉት ሲሆን የማህበሩ መመስረት በአካባቢው ቀደም ሲል በደን ሀብት ላይ ይደርስ የነበረውን ጭፍጨፋ እንዳስቀረው የማህበሩ ሊቀመንበር አቶ ግርማ ሞሮዳ ይናገራሉ።
በአሁኑ ጊዜ ከጠበቅን ወዲህ ደኑም እየጨመረ ነው፣ ከጭፍጨፋውም እየዳነ ነው። ደግሞ በፍቃድ መጠቀማችን ራሱ ያው ለኛ የኛ ጥቅም ነው ብለን ነው የምናምነው።
እንደ ቡርቃ ሶር ሁሉ በኦሮሚያ ክልል ኢሉ አባቦራ ዞን ከ8800 በላይ አባላት ያሏቸው 45 በደን እንክብካቤ ላይ የተሰማሩ ህብረት ስራ ማህበራት አሉ። በእነዚህ የደን ህብረት ስራ ማህበራት አማካኝነትም የደን ሀብቱን ከህገወጥ ጨፍጫፊዎች ለመታደግ የሚያስችል ህብረተሰቡን ያሳተፈ የደን ሀብት አስተዳደር ተግባራዊ ተደርጓል። የኢሉ አባቦራ ዞን በሀገሪቱ ከፍተኛ የደን ሀብት ከሚገኝባቸው አካባቢዎች ውስጥ አንዱ ነው። ይሁንና በደኑ ላይ በተለያዩ ጊዜ የሚደርሰውን ጭፍጨፋ ለማስቆም አርሶ አደሩን ያሳተፈ የደን ሀብት አስተዳደር ተግባራዊ ተደርጓል። በዚህም አርሶ አደሩ በአንድ በኩል ደኑን እየተንከባከበ በሌላ በኩል ደግሞ የቡናና የማር ምርት በማምረት ከፍተኛ ተጠቃሚ እየሆነ ይገኛል።
Bara abbootii keenyaa ጥሩ ture. Ergi amma namni itti galee
እዚህ አካባቢ በድሮ ጊዜ የነበረው ደን ጥሩ ነበር። ከቅርብ ዓመታት ወዲህ ግን ሰዎች እየጨፈጨፉት በመሆኑ ተደራጅተን እየተንከባከብነው እንገኛለን። በዚህም ከደኑ የቡናና የማር ምርት ተጠቃሚ ሆነናል። እኔ በበኩሌ በዓመት 15 ኩንታል ቡና አገኛለሁ።
Bosona irratti argadhu bal'inaani.
በዚህ ደን ውስጥ ከቅርብ ዓመታት ወዲህ ቡናን እያመረትን እንጠቀማለን። ቤተሰቤን ለማስተዳደርም ተጨማሪ ገቢ ሆኖኛል። አሁን ደግሞ ዘመናዊ የንብ ቀፎዎችን ለመጠቀም ጥረት ላይ ነን።
በኦሮሚያ ደንና ዱር እንስሳት ድርጅት የኢሉ አባቦራ ዞን ቅርንጫፍ የደን ልማት አጠቃቀም የስራ ሂደት ኃላፊ አቶ ተመስገን ያደታ የማህበሩ መመስረት በዞኑ ቀደም ሲል በደን ላይ ይደርስ የነበረውን ጉዳት በከፍተኛ ሁኔታ እንደቀነሰው ነው የገለጹት። የደን ህብረት ስራ ማህበራቱን ተጠቃሚነት ለማሳደግም ከባለድርሻ አካላት ጋር እየተሰራ መሆኑን ኃላፊው አስረድተዋል።
የጣውላ ተረፈ ምርቶችን እንሸጣቸዋለን። በዛ በዛም የተጠቀሙ ግለሰቦችም አሉ፣ አንዳንድ ማህበራትም አሉ። ለወደፊቱ ግን ከዞኑ ህብረት ስራ ማህበራት ጋር ተነጋግረን የብድር ሁኔታ እንዴት አድርገን ለማመቻቸት እንጥራለን ማለት ነው።
ከዚህም ሌላ የደን ሀብቱን ለመንከባከብ በሚደረገው ጥረት በየዓመቱ ችግኞችን ከመትከል በተጨማሪ ሌሎች የደን ተንከባካቢ ማህበራትን ለመመስረት በትኩረት እንደሚሰራ አቶ ተመስገን አስታውቀዋል። በኦሮሚያ ክልል ኢሉ አባቦራ ዞን በተባበሩት መንግስታት ድርጅት የባህል የሳይንስና የትምህርት ተቋም በዩኔስኮ የተመዘገበው የያዮ ጥቅጥቅ ደንን ሳይጨምር 645,000 ሄክታር የተፈጥሮ ደንና 2900 ሄክታር ሰው ሰራሽ የደን ሀብት እንደሚገኝ መረጃዎች ያመለክታሉ።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።